የኢትዮጵያ ብሔራዊ ቡድን ዋሊያዎቹ የቅድመ ማጣሪያ ጨዋታቸውን ከደቡብ ሱዳን አቻቸው ጋር ሐምሌ 15 እና ሐምሌ 24 ያከናውናሉ። ለዚህም ይረዳ ዘንድ ዋሊያዎቹ ዛሬ ማለዳ ወደ ስፍራው አቅንተዋል። በቀጣይም ሐምሌ 24 እና ሐምሌ 15፣ እንግዲህ ከነገ በስቲያ ማለት ነው፣ በደርሶ መልስ ጨዋታቸውን ያከናውናሉ። እንደሚታወቀው ኢትዮጵያ ብቁ የሆነ ሜዳ ስለሌላት ታንዛኒያ ላይ በክራይ እንደምትጫወትም ነው መናገር የሚቻለው። ደቡብ ሱዳንም እንደዚያው እንደ ኢትዮጵያ ብቁ ሜዳ ስለሌላት ሁለቱም ቡድኖች ሐምሌ 15 እና ሐምሌ 24 እዛው ታንዛኒያ ላይ ወደ አልጄሪያ ለማቅናት ይፋለማሉ። ትናንትናም የኢትዮጵያ ብሔራዊ ቡድን አሰልጣኝ የሆኑት አሰልጣኝ ውበቱ አባተ ውበቱ ከዝግጅቱ ጋር በተያያዘ ሀሳባቸውን ሰጥቷል። በተለይ ከሰጧቸው አስተያየቶች መካከል ከዝግጅት ጋር በተያያዘ 6 ቀናት ዝግጅት አድርገናል። ከ6 ቀናቱም አምስቱን ቀናት አንድ አንድ ቀን ነው፣ አንድ ጊዜ ብቻ ነበረ ዝግጅት ስናደርግ የነበረው፣ አንዷን ቀን ብቻ ነው ሁለት ጊዜ የተዘጋጀ ነው ሲሉም ነው ሀሳባቸውንም የሰጡት። በተለይ ከዝግጅት ጋር በተያያዘ ሁለት ነገሮች ፈተና ሆኖብናል ብለውም ተናግሯል። ፈተና ከሆነባቸውም ሁነቶች መካከል የተጫዋቾች በተለይ የተጫዋቾች አመቱን ሙሉ ያለረፍት መጫወትም ይህም ትልቅ ፈተና ሆኖብናል። ይህም ብቻ አይደለም፣ ወቅቱ የዝውውር ነው። ተጫዋቾች ወደ ተለያየ ክለብ ለመሄድም አይምሯቸው አሁን እየተረጋጋ አይደለም። በዛም ምክንያት ዝግጅት ለማድረግ ፈተና ሆኖብናል ሲሉም ነው ሀሳባቸውን በጋዜጣዊ መግለጫ ዕለት ትናንትና በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት አዳራሽ ውስጥ መስጠት የቻሉት። በተለይ ከቻን ብሔራዊ ቡድን ዝግጅት ጋር በተያያዘ እንዴት ዋናውን ብሔራዊ ቡድን ሙሉ በሙሉ ወደ ቻን ይዘው ይሄዳሉ ተብሎ የተጠየቁትም ጥያቄ አይ የዝግጅት ጊዜም ቀለል እንዲልም ቀጣይም ለጊኒም ጨዋታ እንዲረዳን ነው፣ አዲስ ተጫዋቾችን አምጥተን ብናዘጋጅ gap ይፈጠራል፣ ቀለል ያለ ዝግጅት ለማድረግ እንዲያስችለንም በቀጣይም ለቻንም ብቻ ሳይሆን ከጊኒ ጋር ለምናደርገው የመስከረም ወር ላይ ጨዋታም ይረዳን ዘንድ ነው ሲሉም ነው ሀሳባቸውን ማስቀመጥ የቻሉት። ከኮንትራታቸው ጋር በተያያዘም እንደሚታወሰው ኮንትራታቸው መስከረም 14 2015 ይጠናቀቃል። ከኮንትራት ጋር በተያያዘም ሀሳባቸውን ሲሰጡ አሰልጣኝ ውበቱ አባተ ውበቱ ያው በሁለታችንም በኩል ፍላጎቶች አሉ። እኔም ብሆን የጀመርኩትን ስራ መጨረስ እፈልጋለሁ። በቀጣይ ጊዜያትም ከኮንትራት ማራዘም ጋር በተያያዘ እንነጋገራለን ሲሉም ነው እንዲሁም ከኮንትራታቸው ጋር በተያያዘም ሀሳባቸውን ለጋዜጠኞችም መናገር የቻሉት። የኢትዮጵያ ብሔራዊ ቡድንም እንዲሁም ጀግኖች አትሌቶቻችንም ለሚያደርጉት ጉዞ ለሚሳተፉበት የውድድር ሂደቶች ላይ መልካም ድል እንዲቀናቸው ተመኘን። ወደ ባህር ማዶ መረጃዎቻችን ስናቀና የምናገኘው በተለይ አሌክሲስ ሳንቼዝ ነው። ቆጨኝ ቆጨኝ የሚለውን የትዕግስት ወይሶ ዘፈንን እየዘፈነ ነው የሚገኘው። እንዲሁም አሌክሲስ ሳንቼዝ ይህም ያለበት ዋነኛ ምክንያት አሌክሲስ ሳንቼዝ ከአርሰናል ከመድፈኞቹ ወደ ቀይ ሰይጣኖቹ ማንቸስተር ዩናይትድ ቤት የሄድኩበትን ውሳኔ ያሳለፍኩበትን ሁናቴ በጣም ይጸጽተኛል ሲልም ነው በትናንትናው ዕለት አስተያየቱን ዘጋርዲያን ላይ ማስፈር የቻለው። ይህም ያለበት ዋነኛ ምክንያት በማንቸስተር ዩናይትድ ስኬታማ አልነበርኩም፣ ጊዜን ነው ያባከንኩትም ሲል ነው አሌክሲስ ሳንቼዝ ሀሳቡን እየሰጠ ይገኛል። እንግዲህ የትዕግስት ወይሶ ዘፈንም ቆጨኝን በዚሁ አጋጣሚ እንጋብዘዋለን። ወደ ፓሪስ ሴን ጀርሜን ቤት ስናቀና የምናገኘው የኔማር ጉዳይ ነው። ፓሪስ ሴን ጀርሜኖች ፒኤስጂዎች ማለት ነው ኔማርን ለመሸጥ እነሆ ሙሉ በሙሉ ወስነዋል። በዚህም መሰረት የማንቸስተር ሲቲ የኔማር ፈላጊ ሆኖ ቀርቦ ነው የነበረው። ነገር ግን ፓሪስ ሴን ጀርሜኖች ፒኤስጂዎች፣ ማንቸስተር ሲቲዎች ኔማርን የምትፈልጉት ከሆነ በርናርዶ ሲልቫን ወደኛ ልትለቁልን ይገባል ብለውም መደራደሪያ አቅርቧል። ይህም መደራደሪያም ማንቸስተር ሲቲዎች ውድቅ አድርጓል። በዚህ መሰረት ኔማር እስካሁን ከማንቸስተር ሲቲ ውጭ ጥያቄ ያቀረበለት ክለብ እንደሌለ ነው ቢልድ እያስነበበ የሚገኘው። እንደዚሁም ሌኬፕ የተባለውም የፈረንሳይ ተነባቢ ጋዜጣም ከዚህ እውነት ጋር በተያያዘ ማንቸስተር ሲቲ የፒኤስጂን እነሆ በርናርዶ ሲልቫን ስጡኝ ያለውን ጥያቄ ውድቅ ማድረጉን እያስነበበ ይገኛል። ሴባስቲያን ሃለር እንግዲህ ከአያክስ አምስተርዳም ሃላንድን ይተካልናል ብለው ያስፈረሙት ቦሩሲያ ዶርትመንዶች ከአያክስ አምስተርዳም 33 ሚሊዮን ፓውንድ እንደነበረ አይዘነጋም። ቅድመ ዝግጅት እያደረገ ነው የሚገኘው። ምንም አይነት ጨዋታ ማድረግ አልቻለም። ነገር ግን ጉዳት አጋጥሞታል። ጉዳቱ የእግር አይደለም፣ ጉዳቱ የብሽሽት አይደለም፣ የዘርፍሬ ካንሰር ስላጋጠመው ከልምምድ ራሱን እንዳገለለ ነው እንዲሁም ቦሩሲያ ዶርትመንድ እየተናገረ የሚገኘው። ቦሩሲያ ዶርትመንድ ቤት ውስጥ ስንቆይ ቤሊንግሃምን እናገኛለን። ቤሊንግሃምን እነሆ የሪያል ማድሪድና የእንግሊዙ ሊቨርፑል እየፈለጉት ይገኛሉ። ቤሊንግሃምን መውሰድ የምትፈልጉ ከሆነ በካዝናዬ ውስጥ 100 ሚሊዮን ፓውንድ ልታስቀምጡ የግድ ነው ሲል ነው ቦሩሲያ ዶርትመንድ እግር ኳስ ክለብ እየተናገረ የሚገኘው። ሊቨርፑልና ማንቸስተር ዩናይትድ በአንቶኒዮ በአያክስ አምስተርዳሙ ተጫዋች አንቶኒዮ ጉዳይ ላይ ትንቅንቅ ውስጥ ገብቷል። ነገር ግን አንቶኒዮ ፍላጎቱ ወደ ማንቸስተር ዩናይትድ ቤት መምጣት እንደሆነም ነው እየተነገረ የሚገኘው። በቀጣይ የሚኖረው በክረምት የዝውውር መስኮት ላይ ምን አይነት ሁነቶች ይኖራሉ የሚለውም የሚጠበቅ ይሆናል። መድፈኞቹ አርሰናል ዚንቼንኮን የግላቸውን ለማድረግ የማንፈነቅለው ድንጋይ የለም እያሉ ይገኛሉ። ያው ድንጋይ ሳይሆን ካዝናቸውን ለማለት ፈልጎ ነው አድማጮቻችን። ይህን ተጫዋች ለማስፈረምም እነሆ በብርቱ ጥረት እየሰሩ እንደሆነም ነው መረጃዎች በስፋት እየገለጹ የሚገኙት። ዚንቼንኮ በቀጣይ የአርሰናል የተከላካይ ስፍራን ይመራ ይሆን ወይ የሚጠበቅ ነው የሚሆነው። ለሰዓቱ የነበሩ መረጃዎች በዚሁ አጠናቅቃለሁ። አመሰግናለሁ።